ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬው የማለዳ ቁርስ ፕሮግራማችን ከመሄዳችን በፊት አጭር ጸሎት እናደርግና የዛሬ የማለዳ ቁርስ ፕሮግራማችንን አብረን እንካፈላለን። የዘላለም አምላክ እግዚአብሔር ሆይ፣ በዘላለም ዙፋን ያለ የተፈራና የተከበርክ አባታችንና አምላካችን ሆይ፣ ይህን ማለዳ በምሕረትህና በቸርነት ስለሰጠን እናመሰግንሃለን። ስለ ሁሉም ነገር ተባረክ፣ ከፍ በል። ሌሊቱን በሰላም አሳልፈ ይህንን መልካም ቀን እንድናይ እድልን ስለሰጠን እናመሰግንሃለን። እነሆ ደግሞ ቃልህን ትባርክልን ዘንድ በኢየሱስ ክርስቶስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ጌታ ድንቅ ስም። እንግዲህ ይህንን መልእክት የምትከታተሉ የምፅዓቱ አዋጅ ነጋሪ ፕሮግራም ተከታታዮች ይህንን መልእክት ቢቻላችሁ ለ10 ሰው share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ምክንያቱም አብረን እናገልግል የዘወትር መርሃችን ነውና አብረን እናገልግል እላለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ በትናንትናው ዕለት የተመለከትነው የመስቀሉ ቃል ለሚጠፉ ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የሚለውን ነገር ነው የተመለከትነው። እንግዲህ የመስቀሉ ቃል የምንለው ክርስቶስ ኢየሱስ እንደሆነ አይተናልና መዳንን የፈጸመልንና እኔና እናንተን ከጨለማ ወደ ብርሃን ከሞት ወደ ሕይወት ያሻገረን በመስቀል ላይ ዕዳችንን ከፍሎ እንደሆነና ተመልክተናል። ብዙዎች ግን በመስቀል ላይ የዋለውን ሕያው የሆነውን ክርስቶስን አለመረዳታቸውና አለማወቃቸው ወይም ደግሞ በእነሱ በሚከተሉት ፍልስፍናና ጥበብ ሊደርሱበት ባለመቻላቸው እስከ ዛሬ ድረስ በሞት ጥላ ውስጥና በጨለማ ይኖራሉ። እንግዲህ እኔና እናንተ ደግሞ ከዛ አምልጠናል። ዛሬ ደግሞ የዚሁኑ ክፍል ተከታይ የሆነውን ቁጥር 19 እንመለከታለን። የእግዚአብሔር ቃል በዚህ ስፍራ ምን ይላል? የጥበበኞችን ጥበብ አጠፋዋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ይለናል። እንግዲህ ይህ ቃል የተጻፈው በኢሳይያስ 29:14 ላይ ስለዚህ እነሆ ድንቅ ነገርን በዚህ ሕዝብ መካከል ድንቅ ነገርና ተአምራትን እንደገና አደርጋለሁ፣ የጥበበኞችንም ጥበብ ትጠፋለች፣ አስተዋዮችንም ማስተዋል ትሰውራለች ይላል። ትሰወራለች ይላል። እና ምንድን ነው በዚህ ክፍል ላይ ስንመለከት ጥበበኞች በጥበባቸው ምክንያት ክርስቶስን ማወቅና መረዳት አልቻሉም። አለመቻል ብቻ ሳይሆን የእነሱ ጥበብና ማስተዋል የእግዚአብሔርን ታላቅና ድንቅ ተአምራት የሆነውን ነገር መመልከት አለመቻላቸውን ነው የሚያመለክተው። እስቲ ከዛ በፊት ትንሽ ነገር እንመልከት። ጥበብ ምንድን ነው? ጥበብ ስንል እግዚአብሔር የሰጠንን እውቀትና ብቃት የምንጠቀምበት መንገድ ነው። ጥበብ ስንል በውስጣችን ያለውን በውስጣችን የተቀመጠውን እግዚአብሔር የሰጠንን በዙሪያችን ያለውን ነገር ተምረን አውቀን የምናያቸውን ነገሮች ሁሉ የምንጠቀምበት ዘዴ ነው ጥበብ የሚባለው። እንግዲህ ጥበብ አንድን ነገር እንድንረዳበትም ወይም ደግሞ በብልሃት እንድናስተናግደው እንድናውቅበትም ይረዳናል። እንግዲህ ጥበብ ስንት አይነት ጥበቦች አሉ የሚለውን ነገር ለመመልከት አንድ ቦታ ላይ ሄደን እንድንመለከት እፈልጋለሁ። ሶስት አይነት ጥበቦች አሉ። እነዚህም ሶስት አይነት ጥበቦች አንደኛው ጥበብ የአጋንንት ጥበብ ነው። ሁለተኛው ጥበብ የስጋ ጥበብ ነው። ሶስተኛው ጥበብ ደግሞ የእግዚአብሔር ጥበብ ነው። እንግዲህ ከነዚህ ጥበቦች እኛ የትኛው እንደምንከተል ነው። እግዚአብሔር እነዚህ የስጋንም የአጋንንትንም ጥበቦች ያጠፋቸዋል። አጠፋለሁ ሲል እውነት ነው። አሁን በምድር ላይ የምናየው ጥበብ፣ የምንመለከተው፣ የምንደነቅበት፣ የምንገረምበት አንድ ቀን ከንቱ ይሆናል። አንድ ቀን ያልፋል። አንድ ቀን ይጠፋል። ስለዚህ ያዕቆብ እንደዚህ ይላል ስለ ሶስቱ ጥበብ። ያዕቆብ ምዕራፍ 3 ቁጥር 13 ጀምሮ ላንብበው። ለእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራነት፣ ቅናት፣ አድመኝነትና በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው ይላል። ቅናት፣ አድመኝነት ባለበት በዚያ ስፍራ ሁከትና ክፉ ሥራ ሁሉ አለና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ በምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅ ፍሬና ሰላም ለሚያደርግ ሰው ሁሉ በሰላም ይዘራል እያለ ይመለከታል። እንግዲህ ይህንን ነገር ስንመለከት ቁጥር 15 ላይ በጣም በሚገርም ሁኔታ ይነግረናል። ይህ ጥበብ ይላል። ምን ያለበት ጥበብ? ቅናት፣ ክርክር፣ ክፋት፣ አድመኝነት በልባችን ካለ ይህ ጥበብ ከምንድን ነው ነው የሚለው? ከአጋንንት ነው ይለናል። ከአጋንንት ነው ብቻ ብሎ አይደለም ያበቃው፣ የስጋም ጥበብ ነው ይላል። ዛሬ በቤተ ክርስቲያን ጎልቶ የምናየው ሁለቱም አይነት ጥበቦች ናቸው። የእግዚአብሔርን ጥበብ በአንዳንድ ቦታ ነው የምናገኛቸው። አብዛኛዎቹ ጥበቦች የስጋና የአጋንንት ጥበብ ነው። ልክ እንደ ጀብዱ የሚወሩና እንደ ድንቅ የሚነገሩ በክርስቶስ በሚለው ስም ተለውሰው ነገር ግን ውስጣቸው ተናዳፊና ገዳይ የሆኑ የስጋና የአጋንንት ጥበቦች በቤተ ክርስቲያን ሞልተው ይገኛሉ። እነዚህን ጥበቦች ነው እግዚአብሔር አጠፋለሁ የሚለው። እነዚህ ጥበቦች ወደ ክርስቶስ የሚያደርሱ አይደሉም። ወደ ክርስቶስ ከክርስቶስም ጋር እንድንገናኝ የሚያደርጉ አይደሉም። ክርስቶስንም እንድናይ የሚያደርጉ አይደሉም። አንድ ሰው በልቡ ውስጥ ቅናት ካለ ሊፈራ ይገባዋል። አድመኛ ከሆነ ሊፈራ ይገባዋል። ሁከትና ክፉ ስራ ሁሉ ካለበት ሊፈራ ይገባዋል። አንዳንዴ ክፉ ስራና ቅናተኝነትና አድመኝነታችንን በእግዚአብሔር ቃል ሸፍነንና ለውሰን ለሰዎች ማቅረብ እንፈልጋለን። ይህ ነውርና ውርደት ነው፣ ፍርድም አለበት። ነገር ግን ደግሞ በጣም ከሚገርማችሁ ነገር ውንብድና የሚበዛባቸው በአሁኑ ሰዓት ቤተ ክርስቲያን ውስጥ ሰርጎ ዘልቆ የገባውና የቤተ ክርስቲያን መሪዎችም ሆኑ አንዳንዶች ሃይ ማለት ያቃታቸው በዚህ ክፉ መርዝ መነደፋቸው ይመስለኛል። መርዙ ቀላል አይደለም። የአጋንንት ጥበብ፣ የስጋ ጥበብ በጣም በጣም አደገኛ ነው። ምክንያቱም ፈርሃ እግዚአብሔር የለበትም፣ እግዚአብሔርንም አያውቅም። ወይም ደግሞ የእግዚአብሔርን ስም ሊጠራ ይችላል። ከእግዚአብሔር ጋር ግን ግንኙነት የሌለውና ከምድርና ከአጋንንት ጋር የተሳሰረ ስለሆነ ሰዎችን በቀላሉ ጠልፎ በምድራዊ ነገር በመሸንገልና በማታለል ሊጥል እንደሚችል ልናውቅ ያስፈልጋል። ስለ ላይኛይቱ ጥበብ ግን ሲናገር በመጀመሪያ ንጽሕት ናት ይላል። የእግዚአብሔር ጥበብ ንጹሕ ነው። የእግዚአብሔር ጥበብ ቆሻሻ አዳፋ የሞላበት አይደለም። ክርስቶስ ኢየሱስ ያንን ቆሻሻና አዳፋ የሞላውን ሕይወታችንን አጥቦ ንጹሕ አድርጎታል። ንጹሕ አድርጎታል ስንል የዚህ ንጹሕ ጥበብ ተከታዮች፣ የዚህ ንጹሕ ጥበብ ባለቤቶች እንድንሆን አድርጎናል ማለት ነው። በኋላም ደግሞ ታራቂ ነች ይላል። ገር ነች፣ እሺ ባይ ነች፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። እንግዲህ ይህችኛዋ ጥበብ ከእግዚአብሔር የምንቀበላት ጥበብ፣ መለኮታዊ የሆነችው ጥበብ፣ እግዚአብሔርን የምታከብረውና እግዚአብሔርን የምታሳየን ጥበብ ምን አይነት ናት ስንል እንደዚህ ነች። ገር ነች፣ እሺ ባይ ነች፣ ታራቂ ነች፣ ጥርጥርና ግብዝነት የሌለባት ናት። ዛሬ ጥርጥር፣ ግብዝነት፣ እርቅን የማይፈልጉ፣ ጠብን በቂመኝነትና በበቀለኝነት ተሞልተው ቤተ ክርስቲያን ውስጥ ጭራሽ ይባስ ብለው መሳሪያ ታጥቀው የሚያገለግሉ አገልጋዮችን በዓይኖቻችን እያየን የመጣንበት ነው። ለዚህ ነው ምዕመኑም ደግሞ አብሯቸው አጅቧቸው የሚሄደው ከእግዚአብሔር ቃል ጋር እውቀት ስለሌለውና ከቃሉ ስላፋቱት እነሱ የሚሉትን እየደገሙ እውነት እየመሰላቸው በአጋንንትና በሰው ጥበብ ፈዘው አብረዋቸው ተከትለዋቸው ይሄዳሉ፣ ይጮኻሉ፣ ያጨበጭባሉ። ነገር ግን እግዚአብሔር እንደዚህ ነው የሚለው፣ የጥበበኞችን ጥበብ አጠፋዋለሁ ይላል። የአስተዋዮችን ማስተዋል አጠፋለሁ ተብሎ ተጽፏል ይለናል። አንድ ቀን ይጠፋል። አንድ ቀን ይጠፋል።
የላኛይቱ ጥበብ ግን ገርና እሺ ባይ ነች፣ ታራቂ ነች። ከእግዚአብሔር ጋር ልታጣብቀን የምትችለው የላኛይቱ ጥበብ ብቻ ነች። ታውቃላችሁ፣ ሰው ክርስቶስን ከቀመሰ ጨካኝና አውሬ ሊሆን አይችልም። ሰው ክርስቶስን ከቀመሰ ፍቅር አልባ ሊሆን አይችልም። ሰው ክርስቶስን ከቀመሰ የወንጌል ጠላት ሆኖ መመላለስ አይችልም። ምክንያቱም የመቀመሰው ፍቅር ምድራዊ ስላልሆነ ያሸንፈዋል። በዚህ ሰው ውስጥ ደግሞ ይቺ ገርና ሽባ የሆነችው የላኛይቱ ጥበብ በውስጡ ትገለጣለች። የሥጋ ጥበብ ይጠፋል። የአጋንንት ጥበብ ይጠፋል። ላኛይቱ ጥበብ ግን ለዘላለም ትኖራለች። እንግዲህ ለዛሬ ማለዳ ይህንን ካልኩ አጭር ጸሎት እንጸልይና የዛሬ ማለዳችንን በዚህ እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ይህንን ማለዳ ስለሰጠን እናመሰግንሃለን። መልካሚቱ የሆነችውን የላኛይቱ የሆነችውን ካንተ የሆነችውን ጥበብ በክርስቶስ ኢየሱስ ስም በጸጋህ እንድትሞላን እንጠይቃለን። እውነት ከሆነችው ከዚህ ጥበብ ጋር ታጣብቀን ዘንድና እግዚአብሔር ሆይ ያንተ ምሳሌዎች ሆነን በምድር መገለጥ እንድንችል ጸጋ እንዲበዛልን በቃልህ ደግሞ እንድታሳድገን እንድታስተምረን ከክፉ ሁሉ እንድትጠብቀን ደግሞ በኢየሱስ ክርስቶስ ስም እንጠይቃለን። ዛሬም በጌታ በኢየሱስ ክርስቶስ ስም ቤተ ክርስቲያንን ከክፋት አሰራት ትታደጋት ዘንድ ሾልከው ከገቡ አመፀኞችና ወንበዴዎች ታጠራት ዘንድ በኢየሱስ ክርስቶስ ስም እጠይቃለሁ። ሁሉ ላንተ ክብር ይሁን። ይህንን ቀን ባርክልን፣ ከክፉ ሁሉ ጠብቀን፣ በደምህ ሸፍነን፣ በኢየሱስ ጌታ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።